ኢትዮጵያ ያላትን የማዕድን ሀብት በልኩ ሳታውቅ፣ ያወቀችውን በልኩ ሳታለማ ቆይታለች። ለዚያም ሀገሪቱ ከዘርፉ ልታገኝ የምትችለውን የውጭ ምንዛሬ እንዳትጠቀም፣ ምጣኔ ሀብቱ በዚሁ ዘርፍም እንዳይደጎም ሆኖ ቆይቷል። ይሁንና ከቅርብ ዓመታት ወዲህ የማዕድን ሀብቱን በአግባቡ ለመጠቀም የሚያስችሉ በርካታ ስራዎች መሰራት ጀምረዋል። ቀዳሚው ስራ ደግሞ ያሉ ሀብቶችን መለየት ነው። እዚሁ ላይ የማዕድን ዘርፉን አመራረት የሚያዘምኑ በርካታ ፋብሪካዎች ወደ ስራ መግባት የሚያስችላቸውን ተግባር መከናወኑን የሚያነሱት የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ፣ ይህ ተግባር የኢትዮጵያን የቀደመ መልክ የሚቀይር ይሆናል ብለዋል።
አሁን መንገድ ላይ ያሉ ብዙ ትልልቅ ፕሮጀክቶች አሉ። በጣም mega ፕሮጀክቶች አሉ። የኢትዮጵያን የማዕድን ሀብት በብዙ መንገድ ሊቀይሩ የሚችሉ ነገሮች። ስለዚህ አሁን ወደዛም እየሄድን እነሱንም እያስኬድን ባለውም ደግሞ የተሻለ የመነቃቃት ነገሮች አሉ። ሴክተሩ ጋርም በተወሰነ መንገድ ተግባብቶ ስራዎችን የመስራት ነገር አለ። በአጠቃላይ አካሄዱ ጥሩ ነው ብሎ ማሰብ ይቻላል።
እንደ ኢትዮጵያ በማደግ ላይ ላለች ሀገር ከዘርፉ የሚገኘው አበርክቶ ብዙ ነው ያሉት ሚኒስትሩ፣ ፋብሪካዎችና የግብርናው ዘርፍ የሚገጥሙትን ችግሮች የሚቀርፍ ነው ያሉት። ለዚህም ዘመናዊ አመራረት ዘዴን የሚከተሉ በርካታ ፋብሪካዎች ወደ ምርት ለመግባት የሚያስችላቸውን ስራ እያከናወኑ መሆኑን ገልጸዋል። የማዕድን ዘርፉ አሁን ላይ እየተነቃቃ መሆኑን ጠቁመው፣ በሚቀጥሉት ጥቂት ዓመታት አሰራሩን በማዘመን የተሻለ ጥራትና መጠን ያላቸው ማዕድናትን ወደ ውጭ ለመላክ የሚያስችል መሆኑን ተናግረዋል።
ኤክስፖርት ብቻ ሳይሆን ወሳኝ የሆኑ ግብዓቶችን መተካት። በነገራችን ላይ ማዕድን ያው የብዙ የፋብሪካም የኮንስትራክሽንም የግብርናም source ነው እና ለእነኚህ ሁሉ ወይ በመተካት ወይ ደግሞ ወደ ውጭ አስመጥቶ ውጭ ምንዛሪን በማምጣት role ያለው ስለሆነ፣ ከፍተኛ role ያለው ስለሆነ፣ በሁለቱም role ላይ ያሉ በጣም significant ወሳኝ የሚባል ሚና ያላቸው ፕሮጀክቶች እየመጡ ስለሆነ ሴክተሩ ጥሩ እየተነቃቃ ነው ማለት ነው የሚቻለው።
ሀገሪቱ ከግማሽ ቢሊዮን በላይ የከሰል ድንጋይ ክምችት ሀብት ቢኖራትም በጥራት ጉድለት ምክንያት ወደ ውጭ ለመላክ እንዳልተቻለ ሚኒስትሩ ኢንጂነር ሀብታሙ ተገኝ ተናግረዋል። ለዚህም የማዕድን ሀብቱ የሚጠይቀውን ጥናትና አመራረት ሂደት የሚከተሉ ኩባንያዎች ወደ ስራ እየገቡ መሆኑን ገልጸዋል።
እስካሁን ድረስ ወደ ግማሽ ቢሊዮን ቶን አሁን ባለው survey አለን ከሰል። ከሰልን እንዲያውም ማስወጣትም ኤክስፖርትም ማድረግ እንችላለን። ነገር ግን በአብዛኛው ከአጠቃቀም ጋር በተገናኘ የራሱ የአመራረት ሂደት፣ የራሱ የጥራት ሂደት፣ የራሱ የሆነ criteria ያለው ከሰል። እሱን ሳናውቅ ከሰል ያለባቸውን ቦታዎች ዝም ብለን በኤክስካቫተርና በዶዘር እያመረትን በእንደዚህ አይነት ልምምድ ነው የነበረው ከሰል ላይ። እና እንዲህ አይነቱ ነገር በአብዛኛው ብክነት የሚመስል ነገር ነው የሚታየው። አሁን ግን እሱን በሚያስተካክል ሁኔታ ስራዎች ከክልሎች ጋር እየሰራ ነው። አጥበው process የሚያደርጉ ኩባንያዎችም እየመጡ ነው።
በሚቀጥለው በጀት ዓመት የሲሚንቶ አቅርቦትን አሁን ካለው ከ40 እስከ 50% የሚያሳድጉ ፋብሪካዎች ተጠናቀው ስራ እንደሚጀምሩ የተገለጸ ሲሆን፣ አሁንም ገበያ ላይ የሲሚንቶ ግብይት መረጋጋት አሳይቷል ተብሏል። የማዕድን አመራረትን ለማዘመን እንዲሁም ሌብነትና ኮንትሮባንድን ለመከላከል ብሔራዊ የማዕድን ካውንስል ተቋቁሞ ከክልሎች ጋር በመቀናጀት የተለያዩ ስራዎች እያከናወነ መሆኑን ጠቁመዋል። ለቀጣይም ዘርፉን ከማዘመን ባሻገር ኮንትሮባንድን በመከላከል የተጀመሩ ቅንጅታዊ አሰራሮች ይበልጥ ተጠናክረው እንደሚቀጥሉና ክልሎች ተጠቃሚ የሚሆኑበትን አሰራር መዘርጋትን ጨምሮ ሌሎች ስራዎች ይሰራሉ ብለዋል ሚኒስትሩ።
ለኮንትሮባንድ፣ ለ corrupt practice የተጋለጡ ነገሮች ናቸው። ተቋማት፣ የ security system ኡ፣ ፍቃድ አሰጣጥ ስርዓቱ ጠቅላላ ካልተስተካከለ የራሱ የሆነ ችግር አለው ማዕድን። እና ያንን ለማስተካከል governance ኡ አንድ ትልቅ pillar ነው ለዚህ ዘርፍ። እንዴት ነው እንደ ሀገር ማዕድንን ተቀናጅተን ምንመራው፣ ተቋማት እንዴት ነው የምንደግፈው፣ ተጠያቂነቱ ምን መምሰል አለበት የሚልና እንዲያውም እዛ ላይ እየሞከርን ያለነው ስራ ነው ጥሩ ብለን የምናነሳው። ያው ብሔራዊ ማዕድን ካውንስል አለ እና በሱ አማካኝነት ከክልሎች ጋር የምንሰራው ስራዎች በጣም ጥሩ ነገር እያመጡ ነው። ተቋማትንም ለመገንባት ስራዎች እየሰራን ነው። ህጎችም እያስተካከልን ነው።